መብቱ አለን። እኛ ዳግም ልንበይነው መብቱ አለን። Unilaterally ብቻችንን ሌሎችን ሳናማክር በሚል እብሪት ሽብር አዲስ አበባ ውስጥ ተፈጽሟል። ስለዚህ አሁን ኳሱ በመንግስት ውስጥ ነው ያለው። Ball is government's court ላይ ነው ያለው። መንግስት ይህን ኃይል በሽብርተኝነት መፈረጅ አለበት። በሽብርተኝነት ከፈረጀው በኋላ ለዚህ ኃይል በአሜሪካን ሀገር ቁጭ ብለው፣ በአውሮፓ ሀገር ቁጭ ብለው፣ በአረብ ሀገር ቁጭ ብለው ገንዘብ የሚያዋጡት በሙሉ international actors እንደ ኢንተርፖል ያሉ፣ እንደ FBI ያሉ በሙሉ በ collaboration በጋራ በመስራት ይሄንን ህዝብን የማሸበር ድርጊት ከአሁን በኋላ መቆም አለበት። እኛም ማህበራዊ እረፍት ያስፈልገናል፣ እረፍት ያስፈልገናል። ሁልጊዜ የፖለቲካ ፕሮግራሙን ሳይናገር ለፖሊስ አልታዘዝም እያለ እየገደለ እያስገደለ ህዝብ እያሸበረ እኛንም እረፍት የሚነሳ የ120 ሚሊዮን ህዝብ ዕጣ ፈንታን ወስናለሁ እያለ ህዝባችንንም በስጋት ውስጥ፣ በሰቀቀን ውስጥ፣ በችግር ውስጥ፣ በጭንቀት ውስጥ እንዲኖር እያደረገ ያለ ኃይል በቃ ሊባለው ይገባል። እሹሩሩ እያለው ያለው የኢትዮጵያ መንግስት ነኝ የሚለው አካል ነው። እሹሩሩ እያለው ያለው ራሱን ብልጽግና ብሎ የሚጠራ ፓርቲ ነው። እሹሩሩ እያለው ያለው የኢትዮጵያውያንን ደህንነት አስጠብቃለሁ፣ የኢትዮጵያን ህገ መንግስት አስከብራለሁ፣ የኢትዮጵያን ሀገረ መንግስት state ኡን አስጠብቃለሁ ብሎ በአደባባይ እየተናገረ ያለ ብልጽግና የሚባል ፓርቲ ነው። እንደ ብልጽግና ሹሩርነት ባይሆን ኖሮ ዛሬ አዲስ አበባ ላይ ያለ 10 ሚሊዮን ህዝባችን በስጋት ውስጥ እንቅልፍ እያጣ በአንድ አይኑ እየተኛ የቱ ሰፈር ደግሞ ተኩስ ተተኮሰ፣ የቱ night club ላይ ደግሞ ቦምብ ፈነዳ፣ የቱ ጦር ሰራዊት ያለበት ቦታ ደግሞ ጥይት ፈነዳ እያለ ባልተሳቀቀ ነበር። ስለዚህ ብልጽግና ኃላፊነት አለብህ። እውነት የኢትዮጵያ መንግስት ነኝ ካልክ፣ የኢትዮጵያን ሀገረ መንግስት አስጠብቃለሁ ካልክ፣ በዚህ ደረጃ እየፈነጨ ያለ የፖለቲካ ፕሮግራሙን ሳያሳውቅ ነገር ግን እንደ criminal family፣ እንደ mafia family፣ እንደ crime family basically operate እያደረገ ያለ፣ እርስ በርሱም የማይግባባ፣ ብቸኛው mandate ኡ መረበሽና spoil ማድረግ፣ destroy፣ አገሪቱን በመዶሻም ቢሆን አፈርሳለሁ ብሎ stated የሆነ ፖሊሲ ያለው በአደባባይ እንደዚህ ያለውን አካል አንድ ስርዓት ባለው መንገድ በፓርላማ የኢትዮጵያ ህዝቦች ተወካዮች ባሉበት፣ አውቃለሁ የትግራይ ተወካዮች ለጊዜው የሉም። ነገር ግን የራሳቸውን አቋም በተለያየ መንገድ መግለጽ ይችላሉ። በአሸባሪነት ተመድቦ ስራዎች መስራት አለባቸው። አለበለዚያ ግን እመኑኝ የኢትዮጵያ ህዝብ ላይ እንደዚህ ቁማር እየተቆመረ፣ የኢትዮጵያ ህዝብን እንደዚህ እየተናቀ፣ እኛንን ምናቅለ መነሻችን እገሌ መዳረሻችን እንትና እየተባለ የፈለጉትን እየተናገሩ ኢትዮጵያውያንን ባላማከለ፣ ኢትዮጵያውያንን ባልጠቀለለ፣ ነገር ግን አንድ አካል ብቻ out of thin air የፈለገውን ነገር እያደረገ የሚፈነጭባት ሀገር ልትኖር አይገባም። ስለዚህ I think ሀገሩ የህግ ሀገር ከሆነ፣ ሀገሩ የሁላችንም ሀገር ከሆነ፣ በስርዓት የምንመራ ከሆነ ስርዓት ግበር መባል አለባቸው እነዚህ ኃይሎች። Law and order መምጣት አለበት። ፓርላማው የላይኛውም የታችኛው ምክር ቤት ያለውን አቅም ተጠቅሞ በሽብርተኝነት ፈርጆ የኢትዮጵያ ህዝብም ከዚህ በኋላ አቋሙን በተለይ ደግሞ የሚታይ የሚቆጠር ነገር በሌለበት ሁኔታ ለ3 ዓመት ምሽግ ሳይቆፍሩ፣ ከመከላከያ ጋር ምንም አይነት organized mechanized ኃይል ሳይሰሩ hit and run ብቻ ይተኩሳል፣ ይሮጣል፣ ይተኩሳል፣ ይሮጣል። እንዲህ እያደረጉ አንድ ቀበሌ ሳይቆጣጠሩ እየመጣን ነው ብቻ እያሉ፣ እየመጣን ነው ብቻ እያሉ ቀዩን ያየ በማምታታት የከተማ vagabond፣ የከተማ vigilante አይነት group እየሰሩ በዚህ ደረጃ የኢትዮጵያን ህዝብ ማዋረድ፣ አማርኛ ተናጋሪውን ህዝብ ማዋረድ እጅግ አስነዋሪ ስለሆነ ሀገራችን የጀግኖች ሀገር ናት። ታፍራ ተከብራ የኖረች ሀገር ናት። ማንም ሽፍታ መጥቶ እንደፈለገው እየተናገረ እንደፈለገው ሆናለሁ የሚልባት ሀገር አይደለችም። ስርዓት መከበር አለበት። ፓርላማው we demand፣ እኔ እንደ አንድ ኢትዮጵያዊ demand አደርጋለሁ። ፓርላማው ይህንን ነገር ሊቋጨው ይገባል። ስለዚህ እዚህ ጋር በየቦታው የሚደረጉ ነገሮች ውል እንዲይዙልን በተለይ በ activism ዙሪያ ያሉ በ GoFundMe ብቻ እንግዲህ አንዲት ልጅ ናት፣ ስሟን እዚህ ጋር አልጠቅስም። አንዲት ልጅ ናት ይህንን ኦፕሬሽን የሚሉትን ነገር run ያደረገችው። ለሸዋው ፋኖ አበበ ስትነግረው ራሱ እኛ እኮ እንዲናበቡ እናደርግ ነበር ብትነግሩን ኖሮ። ራሱ ፋኖ የሚባለው አገር ቤት ያለው አያውቀውም አንዳንዱ። ስለዚህ ይህን ያህል power ማን ሰጣቸው? ውጭ ሀገር ሁነው በገንዘብ ኃይል የተወሰኑ ፋኖዎችን አደራጅተው ከሌሎች ጋር ሳይግባቡ ኢትዮጵያን እንደዚህ ዝብርቅርቅ ማድረግ ማነው አቅም የሰጣቸው? ለምንድን ነው ይህንም እንደ normal አይተን ራሱ በሚዲያ ላይ እንደዚህ እየጋበዝናቸው እንደፈለጉ እንዲሆኑ የምንፈቅደው? ራሱ እነዚህ በስሙ መጠራት አለባቸው። አሸባሪዎች ናቸው። የኢትዮጵያን ሕዝብ አማርኛ ተናጋሪውን የማይወክሉ። ሀገራችን የተከበረ ሕዝብ ሀገር ናት። ስርዓት ሊኖራት ይገባል። ከዚህ በኋላ በህግና በስርዓት እንጂ ገንዘብ በማዋጣት እንዲያድርግ ሚኒስትር አግት፣ ቦሌ ላይ ተሰብስበህ ተኩስ ፖሊስ ላይ አፄ ቴዎድሮስ ነህ፣ ዳግማዊ ቴዎድሮስ ነህ እየተባለ ወንጀለኝነትን ሽብርተኝነትን እንደ ጀግና ማጀገን ሚዲያ አለኝ ተብሎ ነውር ስለሆነ ሊቆም ይገባል። አመሰግናለሁ።
ደግሞ ያደገ ሀገር ተቀምጣችሁ በእንግሊዝኛ የሚቀልዱ ሰዎቹ መየው ነው። እንግሊዝኛ እኮ አዋዋል ነው የሚወስነው። አንተ ከህንዲ ስራ የምትሰራ ከሆነ ህንድኛ ቋንቋ ታወራለህ። እንግሊዝኛ ለመማር መማርን አይጠይቅም። By the way ይሄ ራሱ ድንቁርና ነው። አንድ ሰው እኔ አሁን አረብ ሀገር ነው የተቀመጥኩት። ኢትዮጵያ ስኖር አረብኛ አልችልም። አረብኛውን perfect ነኝ፣ አነባለሁ፣ እጽፋለሁ፣ እናገራለሁ። ስለዚህ አዋዋል ነው የሚወስነው። አውሮፓ አሜሪካን ተቀምጦ እከሌ እንደዚህ አታውቅም፣ አማርኛ አታውቅም፣ ሰባተኛ ክፍል ጫ ነው፣ ስድስተኛ ክፍል ጫ ነው ወዘተ። አፍሪካ የመጣንበት ፖለቲካ ምንድን ነው? ለምሳሌ አጼ ምኒልክ ስንት ዲግሪ አላቸው? እንሂድ ወደ መለስ የተለያዩ ቦታዎች እንሂድ ያለንበት መጀመሪያ ፖለቲካው ማወቅ ነው የሚል ግምት አለኝ። የተማረ የአፍሪካ ሁኔታ በምን ሁኔታ ነው የመጡት? የትም አስፈጪው ዱቄቱን አምጪው የምትንቃት በቦቴ መታለች ያለችው የአፍሪካ መዲና የሆነችዋን ከተማ እየመራች ነው፣ ወደህም ጠላህም። ስለዚህ አንተ ይዘህ ታገኝና የዛኔ ያዙኝ ልቀቁኝ ብትል እኛ credit እንሰጣለን። አልተማረም፣ ስምንተኛ ክፍል ነው፣ ስድስተኛ ይሄ ወዘታ ምናምን ነገር ምንም ጥቅም ያለው ጉዳይ ሊሆን አይችልም። ከዛ አኳያ 1 ደቂቃ ቴዲ፣ ገና 4 ደቂቃ አልሆነም፣ 4 ደቂቃ አልሆነም እንጂ ሰዓት በደንብ ያዝ እንጂ።
ከስንት ነው የጀመርከው?
ኧረ 4 ደቂቃ ራሱ አልሆነም።
ከ16
እርግጠኛ ነኝ።
16።
አይደለም ከ16። ኧረ እሺ ከሆነም ችግር የለውም። ሁለተኛ ይመለሳለሁ። ችግር የለውም። 1 ደቂቃ ካለ ስለዚህ አይደለም አይደለም፣ ተሳስታል ተሳስታል። ማንም commenter ኦች መፍረድ ይችላሉ። እነዚህ ራሱ
Comment ላይ ያላችሁ ሰዎች ምናልባት ተሳስቼ ሊሆን ይችላል። I don't know። ከ16 መሰለኝ የጀመረው ከሆነ አስተካክል። እሺ።
Time ኡ ትክክል ነህ ቴዲ። ያው በእንግሊዘኛ እያወራ ስለነበር መሰለኝ።
Okay፣ ቀጥል። ከተሳሳትኩ እታረማለሁ። ከ16 ጀምር ከ24 ታቆማለህ ማለት ነው። እሺ።
Okay፣ ችግር የለውም። የቤት እንደምናከብራለን ቴዲ። እኛ ብዙም ሊሰጠን አይችልም። የተወሰኑ ነገሮችን የተነሱት ነገር እናነሳለን። አሁንም ቢሆን ያው ልንገራችሁ፣ ይሄ ጀዊሳ የሚለው አካል በብሔር ፖለቲካ የተለጠፋችሁ ሰዎች 4 ኪሎ አትገቡም። የትኛውም ኦነግም በለው TDF ም በለው ተቀናጅታችሁ ሶስቱ ፓርቲዎች እንኳን ብትመጡ 4 ኪሎ የመግባት እድል የላችሁ። አሁን አይበለውና ጀዊሳው 4 ኪሎ ቢገባ ቀጣይ ምንድን ነው የሚያጋጥመው? ኦነግ ቆሞ የሚያይ ይመስልሃል ስታስበው? ይሄ እኮ ዝቀት ነው። መጀመሪያ ወዴት ነው የምንሄደው የሚለውን ነገር ማሰብ ይጠበቃል። እንኳን